ሚክሎል የመቻል ሚዛን ከስዩም ገብረ ሕይወት።
ክፍል 40። ስብራት እርሟ ነፍስ በነገደ ገልገሎ ያቃተው ትውልድ ጋራዥ። አልተሳሳትኩም አይደል? ይህች የእብዱ ገልገሎ ቤት ናት አይደል? አለ አይኑን በላስቲኳ ጎጆ ካገኛቸው ልጆች ላይ ነቀል አድርጎ አካባቢውን ተዟዙሮ እየተመለከተ። ጉግሳ ፈርቶት የቆየውን እውነት ለመሸሽ እየታገለ መሆኑን ልብ ያለ ይመስላል። ለካ ፍርሃትና ሽሽት ገና ያልተዳኙበት ቦታ አለ እያለ ማሰብ እንደጀመረ ከልጆቹ አንዱ አቋረጠው። አዎ አልተሳሳትክም፣ ይህች የእብዱ ገልገሎ ቤት ናት። ግን ለምን ፈለካት ነበር ያለው ልጁ ሻከር ባለ ድምፅ። ጉግሳ ድምፃቸው ቢሰማውም መልካቸው ስላልታየው ወደ በሩ ጠጋ አለና ቁጢጥ ብሎ ወደ ውስጥ ለመመልከት ሞከረ። እዛው ላስቲኳ ጎጆ ውስጥ ከሌላ አንድ ሴት ልጅ ጋር ቁጭ ያለውን ልጅ አየው። አንድ አይና ነው። እፊቱ ላይ ብዙ ጠባሳዎች ይታያሉ። ሁለቱም ልጆች ጉንጫቸው በጫት ተለጥጠዋል። የሁለቱም የራስ ፀጉር ያልተራገፈ መጥረጊያ ይመስላል። የሁለቱም ከንፈሮች የበለዙ ናቸው። አይኖቻቸውም አንድ አይነት ድፍርስርስ ያሉ። እሷ ቡና እያፈላች ነው። ረከቦቱ፣ ስኒዎቹና ጀበናው የቃቃ መጫወቻ ይምሰሉ እንጂ ለላስቲኳ ጎጆ አናንስም ይላሉ። ጉግሳ ገልገሎን እንደሚያውቀውና የድብድቡ ዕለት እዚህ እንደነበረ ከገለጸላቸው በኋላ ገልገሎ አሁን በምን አይነት ሁኔታ ላይ እንደሚገኝ ጠየቃቸው። እሺ መጀመሪያ ግን ስማችንን ማወቅ አለብህ። እሷ ፋንቂሎ፣ እኔ ደግሞ ሃንጊሎ እባላለሁ አለ ወንድየው። በቃ እሱ የለም ማለት ነው አለ ጉግሳ የፈራ ተባ በሚመስል የተጎተተ ድምፅ። የለም እረፈው እንግዲህ ብላ ፋንቂሎ ፈገግ አለች። ለጉግሳ አሁን በደንብ ታየችው። አንዱ ጥርሷ ሸራፋም በላዛም ነው። ይሄ ይገባኛል ነው ጥያቄው። ልትተካው ፈልገ ከሆነ እንለቅልሃለን። መጀመሪያ ግን እንደ ገልገሎ ነፍስ ያለው እብድ ሁነህ መምጣት ይኖርብሃል። ይሄ ነገደ ገልገሎ ያወጣው አዲስ መመሪያ ነው። ቃሉም የእኔ ሳይሆን የደብተራ አርቲሎ ነው አለው ሃንጊሎ። ጉግሳ እውነትም ከልጁ ያልጠበቀው ቋንቋ ሆኖበት ተገርሞ ነበር። ነገደ ገልገሎና ደብተራ አርቲሎ ብሎ የጠቀሳቸው ስሞች ሁኔታውን ይባስ አምታቱበት። ቀጣዩን የማወቅ ጉጉቱ ግን ጨምሯል። በዚህ መሃል ፋንቂሎ አንገቷን ወደ ውጭ ወጣ አድርጋ መጣራት ጀመረች። ቡናው ደርሷል ኑ ያለቻቸው ሁለት ልጆች እየተሯሯጡ መጡና ከጉግሳ አጠገብ ቁጢጥ ቁጢጥ አሉ። ጉግሳን ልብ ብለው አዩት። እሱም ጠቀም አድርጎ ተመለከታቸው። ለእንግዳው ስማችሁን አስተዋውቁት እናንተ። ስማ እንግዳ፣ ደንባችን እንዲሁ ነው፣ ስማችንን እንኮራበታለን አለ ሃንጊሎ ከውስጡ ነው። መንቲሎ እባላለሁ አለ አጠር ቀጠን ያለው ልጅ። ጉግሳ እጁን ለሰላምታ ዘረጋለት። እንዳንከረፈፈው ቀረ እንጂ ልጁ አልተቀበለውም። እኔ ደግሞ ስኢሎ አለ። ሁለተኛውም ቀለም በተጨማለቀ እጁ ሲጋራ ይዟል። በጣም ቀጫጫ የሚሉት አይነት ነው። ልብሱ የተጣጣፉ ቁርጥራጭ ጨርቆች ይበዙበታል። የእያንዳንዱ ቀለም የተለያየ መሆኑን ጉግሳ ልብ አለ። የቀረ የቀለም አይነት ያለ አይመስልም። ጉግሳ የልጆቹን ስም ለማስታወስ ሲሞክር የአንዱን ካንዱ ለመለየት ተምታታበት። ሁሉንም የሚያመሳስላቸው አንድ ነገር መኖሩን አጢኖ ብቻ ለምን ይሆን እያለ ማሰብ ጀመረ። አንተስ ስም የለህም? አለችው ፋንቂሎ። የተናገሩ መስሎኝ እኮ። አዎ ስሜ ጉግሳ ጉግሳ ነው ከማለቱ ሁሉም ተያይተው ተሳሳቁ። ግራ በመጋባት ተመለከታቸውና ስለ ስማቸው ሊጠይቃቸው ሲል ፋንቂሎ ቀደመችው። እስቲ ሂድና ወዲህ ዘወር አድርገው የሰራኸውን እንየው አለች። ስዕሎን አየት ካደረገች በኋላ አንገቷን አስግጋ በሩቁ እየተመለከተች ግንብ እንደተደገፈ ጀርባው ብቻ በሩቁ የሚታየውን ፋይዚት ማለቷ ነበር። ለማቃት ጡሌው የሚሆን ቀለም ሳላገኝ አልጨርሰውም ብዬ ነው እያለ ስዕሎ ተነስቶ ወደ ፋይዜቱ ሮጠ። ምን እንደሆነ ገብቶሃል ጋሽ እንግዳ አለ ከውስጥ ሃንጊሎ ያው ሸካራ ድምፁ ከንፈሩ ላይ በሚንከባለለው ሲጋራ ታጉሎ። ምኑ አለና ጉግሳ ሲሎ ይዞት እየመጣ ወደ ነበረው ስዕል ተመለከተ። ለገልገሎ ሐውልት እንሰራለን ብለን ስዕሉንም ብሎ ዝም አለ ስዕሎ። በቃ ሙቷል ማለት ነው ገልገሎ እንዳለ ጉግሳ የስሜት ስብራት አይነት ህመም ፊቱን ወረር አደረገውና አቀርቅሮ ዝም አለ። ድንገተኛ ሳቃቸውን እንደሰማ እንደገና ቀና አለ። ለመሆኑ ግን የት ተቀበረ? አለ። የገልገሎን መሞት በግልጽ እንደነገሩት የግድ አልሞተም እያለ ለምን ልቡ ሲሸነግለው እንደቆየ ገረመው። ላይ ነዋ ቤተ ክርስቲያን ሰው እየተመረጠ ከሚቀበርበት ለዛውም በስንት መከራ አለች ፋንቂሎ። ምንድን ነው መከራው? ደሞ ብላችሁ ብላችሁ እብድ ልትቀብሩብን ነው ወይ አሉና። ሃይማኖቱ የማይታወቅ እብድ እዚህ ካስቀበርኩ ሙቼ እገኛለሁ ኋላ ለመሰለህ። አንድ ጆዋናም ሽማግሌ ደግሞ ወንድ አያውቅም መስሎታል እንዲህ በቀላሉ አለ አንጊሎ። እናንተ ይሄ ነው ብላችሁ የነገራችኋቸው ሃይማኖት አልነበረም ወይስ ከማለቱ ጉግሳ ሲሉ አቋረጠው። ያለ ምክንያት መኖር ክልክል ነው ብለንማ ነግረናቸው ነበር። እናንተም እብድ ናችሁ አሉን እንጂ። በኋላ ደግሞ ክርስትና አባቱን ከየት አባታችን ልናመጣው ብለህ የኔ ጌታ አለችና ፋንቂሎ ትንሽ ስትስቅ ቆየች። ይገርማል እኮ እናንተው፣ እውነትስ እብድ ክርስትና አባት ይኑረኝ ቢል እንዴት አይነት ሰው ሊያነሳው ነው ሲል ቀጠለ ሲሎ። ይገርማል እኮ ደግሞ እዚሁ ብንተወውም በቁሙ ያቆሸሸን አንሶ በእሱ ሬሳ ግማት እንታመም ወይ ብሎ መዘጋጃ ላይ መጮሁ አይቀርም ነበረ። አዳሜ ራሱ አሳብዶ ሲያበቃ የእኛም እድል እኮ ነገ እንዲሁ ነው። ገልገሎን ስለምንወደው እስቲ ሙቶ እንኳን ወጉ አይቅርበት ብለን እንጂ እሱማ ታየኝ እኮ መቆሚያ ያጣ ሰው ስለ መቀበሪያው ይህንን ያህል ሲጨነቅ አልቀረብንም እቴ እያለች ፋንቂሎ የቀዳችውን ቡና ማደል ጀመረች። ከዚህ ሁሉ ግን ሰው ለጎዳና ብሎ መውለዱን ቢተውስ አለ ስዕሎ ቡናውን ፉት ብሎ። ፋንቂሎ የምጸት አይነት ሳቅ ከት ብላ ሳቀችና በቁጭት ጭንቅላቷን እየነቀነቀች መናገር ጀመረች። ለእሱማ ምን ቸገረው ብለህ አዳሜ ቂጡን ከፍቶ ሲቧከም ይሄ መቼ ትዝ ይለዋል። ይሄ ሁሉ ፈላ ታዲያ ከየት መጣ መሰለ? አዳሜ ራሱ እንዳሩ ያንጠባጠበውን መልሶ ሲጠየፈው አያፍርም እንጂ። ለልኩ ደግሞ እኛም በየዓመቱ እጥፍ እየሆንን እንጠብቀዋለን። ለዚህ ምን ችግር አለው? ማን ከማን ያንሳል? እግዚአብሔር እንደው እኛንም እንደነሱ የሚለጠፈውንም የሚንጠለጠለውንም አስይዞ ነው የፈጠረን። ምን አገባን? እዚቹ ላስቲካችን ውስጥ እየተዋከም እንራባለታለን። ጥፍጥናውም ቢሆን ደግሞ የእኛው እንደሚበልጥ አላየ አለችና ነፋ ያለው ሆዷን መታ መታ እያደረገች እየው እየው ደግሞ በየዓመቱ ዘፈዝፍለታለሁ አዳሜ እንዲቀላል መስለነዋል አለችና ከት ብላ ሳቀች። ፍንክንክ ይሁን ብክንክን ያደረጋት ለመለየት ግን ትንሽ ያስቸግራል። እና መጨረሻ ላይ እንድትቀብሩት እንዴት ሊፈቅዱላችሁ ቻሉ? በማለት ጉግሳ ልቡ አንጠልጥሎት ወደ ነበረው ጥያቄ ተመለሰ። እሱማ ምን ችግር አለው? አዳሜን ልቡን እናውቀዋለን። እናቷ አፈር ትብላና ያንን ጆዋናም ሽማግሌ ዋ ታቆም እንደሆን አቁም፣ አለዛ ሰካላለሁ አልኩት። ለነፍሱ የሚንገበገብላት ከእኔ ይልቅ እሱ እንደሆነ አሳምረን እንተዋወቅ የለ ወዶ ነው ይሄ ብጫታ አለ አንጊሎ ከጆሮው በላይ ሻጥ አድርጎት የነበረውን ሲጋራ መዞ እያሻሸ። እኔ የሚገርመኝ እኛን ቀብር የሚከለክሉን ገነታቸው ውስጥ እንዳንገባባቸው ብለው ይሆን እንዴ? አሁን ገልገሎን የመሰለ እብድ ገነት ቢገኝ ምን ያስጠላል? ጌጥ ነው አለ ስኢሎ አይኖቹ ከስሉ ጋር ግብ ግብ እንደገጠሙ። ቡቢሎንም አብረን እንቅበረው ስንል ደግሞ የእብዱ አነሳችሁና ብለው የከለከሉን ለዚህ ይሆን እንዴ? እንዳለ አንጊሎ አንድ የረሳውን ነገር ያስታወሰ አይነት ጉግሳም ደንገጥ ብሎ በጥያቄ ተከተለው። እሺ ቡቢሎስ መጨረሻ እንዴት ሆነ? ያው ለዛጋ አፍንጫ ቁመት ብቻ ነው እንዴ? እያለ አንጊሎ ትንሽ ራቅ ብሎ ወደሚታየው የቆሻሻ ማጠራቀሚያ ገንዳ አመለከተው። እሰይ እሰይ፣ ዛሬ ደግሞ ሊፈነዳ ነው። እስቲ አንድ ሰው ያነሰዋል። ገና አንድ ሁለት ሳምንት እንኳን ሳያጠነባልኝ ነገ ቆሻሻ ሊሆን እንደሚችል ሳይገምቱ ከደጅ ላይ የወረወሩት ነገር አንድ ቀን ከቆሻሻነት ጥንባቱ ማቃመሱ አይቀርም ሲል ነገደ ገልገሉ አጥብቆ ያምናል በማለት ጀምሮ ሲሎም ማነብነቡን ቀጥሏል። ለማንም የሚናገር ግን አይመስልም። እውነት ግን ገልገሎ ገነት ቢገባ ደህና ሰው ሆኖ ነው ከነብደቱ። እኛስ ግን የገነት እብዶች የገነት ወመኔዎች ምን ይመስሉ ይሆን ነው ወይስ እዛ ያለው የህይወት ቀለም ዘብራቅ አይደለም? ገነት ውስጥ ሁሉም ጤነኛ መሆን ይኖርበት ይሆን ይላል። ጉግሳም ትከሻውን ናጥ ናጥ እያደረገ ይመለከተው ይዟል። በዚህ መሃል ሃንጊሎ ከታፋው ስር አንድ ነገር ለማውጣት ሲታገል አየው። ይልቁንስ አንድ ደስ የሚል ነገር ሰምቻለሁ። የገልገሎ ገዳይ ያ የታክሲ ሹፌር ሊለቀቅ ነው አሉ። የገደልከው እብድ ነውና በዋስ ትለቀቃለህ ብለውታል ይባላል። ብቻ ይልቀቁት፣ እኔ ሰካለት የለ ተገኝቶ ነው። ግፋ ቢል ያው ከርቸሌ ገብቼ ደያሴን መጥለፍ ነው። ምን ይመጣል አለና አንጊሎ የመዘዘውን ጩፌ ስለት እየነካካ ቀጠለ። እናታችሁ አፈር ትብላና አሁንም እኮ እንሰራለታለን ያልነውን ሐውልት ቀብሮ ላይ አታቆሙም እንዳሉ ነው። ገልገሎ የታወቀባት የተከበረባት ቦታ ገልገሎ የታወቀባት የተከበረባት ቦታ እዚሁ ሶማሌ ተራ መሃል ስሉን ስንገትረው ምን አባታችሁ ሊሆን? መጀመሪያ ብቻ ስሉ ይለቅ። ጉግሳ አንጊሎን ተወት አድርጎ በድንገት ከጎኑ ወደ ሰማው አዲስ ድምፅ ዘወር አለ።
አድማጮች፣ የዛሬው ትረካ ከዚህ ላይ አበቃ። ቀጣዩ ክፍል በቀጣይ የሚቀርብ ይሆናል። አብራችሁ ስለነበራችሁ እናመሰግናለን። በሰላም ቆዩ።
Away. I am thankful, thankful to be alive. I am grateful to know that you're on my side when fear's knocking on my door. I know I'm gonna be alright, 'cause you are faithful.